ሳይበላ።
እንደ ጀነነ ሞተ። ለካ ዲጋፋው ብዬ ነው።
ሰላም ሰላም ቤተሰቦቼ፣ እንደምን እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ አለሁ በጤና። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም comment ብታደርጉኝ ይደርሰኛል። ቪዲዮ ከተመቻችሁም like ማድረግ፣ ለሌሎቻችሁም ለወዳጅ ዘመዶቻችሁም share ማድረግ እንዳትረሱ። ለዛሬ ፈታ ዘና የሚያደርጉ ሰብሰብ ያደረኳቸው ቪዲዮዎች አሉ። እስኪ አይተን ሀሳብ የሚሰጥበትን
Wait for it. Here it comes.
ሀሳብ እንሰጥበታል። አዎ፣ ምንም ማድረግ አንችልም። የሚያስቅ ካሉም ደግሞ እንስቅበታል። አራው በጣም ያስጨብጭባል።
Nice.
እስኪ ለዛሬ ደግሞ ምን ምን ቪዲዮዎች ተዘጋጅተዋል አብረን እንመልከት።
ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ። እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው። ይመስላል። አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም፣ ስራ የምትፈልግ ከሆነ አስቀጥርሃለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳ ፊት። እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። አዎ ውጣ፣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን? አዎ ለምን? ለምን? አንተ ለምን? ለምን? እሺ ስለ እግዚአብሔር፣ እግዚአብሔር ይስጥልኝ።
ለነገሩ እኮ guys በአሁኑ ሰዓት እንዳለ ታክሲ ላይ እየተሰለፈ ያለው ለታክሲ ብቻ አይመስልም እኮ ግን ማለት በየሄድንበት ሁሉ ሰልፍ ስለሆነ። አይ ደስ የሚለው ነገር ግን ያው የለኝም ከተባለ የሆነ ሰው የኔ ቢጤ ነው ቢባልም ልክ ነው። የኔ ቢጤን እኛ የምንረዳበትን መንገድ ሌላ ትርጉም ስለምንሰጠው ነው እኔ ሲመስለኝ ማለት ነው። የገጠር ለቅሶ።
ኧረ እግሬን በላኝ፣ ኧረ እግሬን በላኝ። መሬቱን እኩል ያዝልህ ያንተ፣ ፍየሎችን እኩል ያዝልህ ያንተ።
ወይ ቀደምከኝ፣ ቀደምከኝ አንተ። አንተ ልቅሶ ልቅሶ አንተ።
የገብስ እንጀራ አንድ ቀን ሳይበላ።
እንደ ጀነነ ሞተ። ለካ ዲጋፋው ብዬ ነው።
እንኳን ሞቱ አንተ፣ እንኳን ሞቱ።
ምን ነው ዘገየህ? ማለት
በቁም እንኳን አብልተው ነው ያቆሙ። አብልተው ነው ያቆሙ እኮ።
ለራሱም አልበላም።
አንቺ እንደዛ አስቸኳይ ላይ ምግብ አይደለሽ እንዴ? በእናትሽ።
አንቺ ያሙሻል ትሽ። አቤት እንቅጥቅጥ፣ አቤት አወራረድ።
አስነካሽ። እኔ እርኩስ መሆኑ ለራሱ ጠፋኝ።
አንቺ መሀል ላይ ግን ስተሽ ነበር።
እንኳን ሞቱ።
ስተሽ ነው እኮ መሀል ላይ።
እንዴት?
እስክስታ ወረድሽ እኮ።
እኔ ረስቼው ነው።
ለቅሶ ቤት በቃ እንደዚህ ሆኗል፣ ተቀይሯል። ሲሞት ለምን ሞተ፣ ከሞተ በኋላ ደግሞ እሰይ ሞተ፣ ያቺን ነገር ጠቅጠቅ ተደርጋ ደግሞ ቶሎ ስልብ እንላለን። ባህላችን እኮ ነው፣ ምንም ማድረግ አይቻልም። ይህ ባህላችን የሚያስደስተን አለ። አዲስ አንሆንም መቼም በእንደዚህ እስክስታ።
ጎረቤታሞች ነን። እንጀራ የሚባል ቤታቸው የለም። ሁሌ ከኛ እንደተበደሩ። ለስሙ ግን ምጣድ አላቸው።
ለእኛ እኮ አብሲት ስላልደረሰ ነው። እዚህ ለጥ እንኮርስ ጎረቤታሞች ነን። ዋይ ለአቡነ አረጋዊ ለካልሲ ሽታ ጨረሳን እኮ፣ እንኳን ለእኔ ለአይጦች የተረፈ።
ሚስጥር መውጣት።
አዎ።
ኦንኮርስ ጎረቤታሞች ነን። ገጠር ሶስት ልጅ ወልዶ አላመነም። እዚህ መጥቶ ሲግማ ነኝ ይላል።
አንተ ሚስጥር እያወጣህ ነው። ከዚህ ለጥበል ኦንኮርስ ጎረቤታሞች ነን። የ social media ቲክቶክ ምናምን ይሰራል። ቆይ ለሴቶቹ ቪዲዮ ላሰራ እያለ ጨረሰ እኮ፣ ፈጀ ረሸናቸው።
የአንተ ቆይ እኛ የምናደርገውን ነገር ሌሊት አተኛም እንዴ? ምንድን ነው የምትሰማው?
ዋይ እንዴ ልተኛ? ዚጥ ዚጡ መቼ ያስተኛል?
ይህ ሰውዬ በስሜት አልቋል እኮ ይመስለኛል። ዚጥ ዚጥ አላስተኛ ያለኝ አባቴ ራሱ ንክኪ ካልፈጸመ በቃ ዚጥ ዚጥ ና የሚለው ስትቃዥ ነው ያደርከው።
እንዲህ አለ ስፈልግሽ ብር ነበረብኛ፣ ይኸው የነበረብኝ 100 ብር።
ለነገሩ ብራችንን ተበድረው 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 ማለት ነው የማይሰጡ ከሆነ ያው ያለ ነው፣ እርምጃ መውሰድ ያስፈልጋል። ግን ትንሽ ኮብልስቶኑ ያነሰች ትመስላለች እዚች ጋር። እንግዲህ እኔ ጋም የተበደራችሁ ካላችሁ please መልሱልኝ። ኮብልስቶን ይዤ እስክመጣ አትጠብቁኝ። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ።
በህይወታችሁ በጣም ደስተኛ መሆን አለባችሁ። አሁን እኔን ተመልከቱ። እጅ የለኝም፣ ግን በህይወቴ የፈለግኩትን ነገር ማድረግ እችላለሁ። በዛም ደግሞ በጣም ደስተኛ ነኝ። ደስተኛ የሆነ ያጨብጭብ፣ ደስተኛ የሆነ ያጨብጭብ።
መፈታተን ይሉታል። ይሄኔ ነው እንግዲህ ያ ማሾፍ እንዳይሆንብን ግን እና ያ ይሄ ለህፃናቶች የተሰራ ዘፈን ነው። እኛ ደግሞ ማለት ነው ስናስቀይሰው ደስተኛ ሆኖ የሚያጨበጭበው ደግሞ ያው ለህፃናቶች የተሰራ ዘፈን ነው ብዬ ነው የማስበው።
አሁን አሁን እኮ ከሴቶቹ እኮ ወንዶቹ እየባሱ ይመስላል እንደውም ይመስለኛል። እና ድስት የመጥረግ አባዜ፣ ይቅርታ እንግዲህ guys ወንዶች ካላችሁ ምንም ማድረግ አንችልም። እና ያ ያየነው ነገር ነው እንግዲህ፣ ያየነው ነገር እውነት እየመሰለ ያለበት ሂደት ደርሰናል። እንግዲህ ሴቶች ወደ ወንዶች እየተቀያየሩልን ነው። እንግዲህ በቤት ውስጥ ይመስለኛል ይጣፍጣል መሰለኝ፣ የሆነች taste አለችው እና እሷን ግን taste ያው ሴቶች ብትነግሩን በይበልጥ በጣም ደስ ይለናል ማለት ብናውቀው።
ራት በሉ፣ ራት ደረሰ።
እኔ ነው በልቼ የመጣሁት፣ ሌላ ሰው አስይዘህ እኔ በልቼ
ያዝ እንዴ፣ ምንድን ነው ለቅሶ ቤት ነፍስ ይማር ነው እያልኩ ያዝ።
ነው በልቼ የመጣሁት ጠግቤ። ነፍስ ይማር ስላልክ ነው እንጂ እኔ በልቻለሁ።
ምንድን ምን ማለት ነው? ለቅሶ ቤት ተመተህ በቃ ይባላል።
ስለበላው ነው እኮ ቀመስ ነገር ላድርግ ነፍስ ይማር እንጂ እኔ በልቼ ነው የመጣሁት። አሁን ይገርምሃል፣ አሁን ከስራ ገብቼ አሁን ነው በልቼ የመጣሁት። ነፍስ ይማር ስለሆነ ነው እንጂ ይበቃል። በቃ ይችን ብቻዋን ቀርጽ። ካልጫው ብታመጣልኝ ጥሩ ነው። ካልጫው።
ወጡን?
አዎ።
ካልጫው?
አዎ።
እሺ፣ እንጀራው ግን እንዳይሻግትብህ።
ከለቅሶ ቀባጠርክ እኮ፣ ከስራ መጣው ከእንትን መጣው እያለ እንዳይሻግት ከጥቁር ጀለስ ጋር ስታወራ።
አንተ ያማል እንዴ? ምን አባህ ነው ብቻ የምትለፈልፈው?
ኧረ ሰው አለ ከአጠገቤ ነው።
አንተ አንተ ኧረ እባክህ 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 አናግረኝ።
እሱ ከዛም በላይ ነበረው። ደግሞ ሲወዳት ይወዳት።
እንዴ ምንድን ነው ብቻ እየለፈለፍክ የምን ሰው?
ማን እንዴ አይታይም ነው? አይታይም።
ብቻህን እኮ ነህ። ውይ ብላኪ አለህ እንዴ? አላየሁም። እናቴ ትሙት አላየሁም።
ኧረ ጭራሽ እናቴ ትሙት አለ። ጭራሽ ግን ማለት ነው ሲቀርጹት ማለት ነው እኔ የምር ያለውላ አልመሰለኝም ነበረ። እየቀለዱ ነው የመሰለኝ። አይ፣ ኖሮ ግን እንደዚህ ግፍ ነው። እውነት የመልስ ምት እንጠብቃለን ከአንተ ግን።
እንዴ ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን አለን።
በቃ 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 በቃ፣ ይሄ እላፊ ሰላምታ፣ ቅጥ ያጣ ሰላምታ። ኧረ በቃ በቃ፣ ይሄ ትራፊክ ለማባበል ለማግባባት ይሄ ለጉቦ ምናምን እንትን የምትሉት ነገር አለ። በቃ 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 በቃ፣ መንጃ ፈቃድ፣ መንጃ ፈቃድ።
እንዴ ምን አጥፍቼ ነው?
መንጃ ፈቃድ፣ መንጃ ፈቃድ።
ሁሉም ታድሷል።
መንጃ ፈቃድ።
Seat belt አድርጌያለሁ እኮ፣ ምንም ያጠፋውን ነገር የለም። እዛ ደግሞ
ማን አጥፍቶ ሲቀጣ አየህ? እ? ማን አጥፍቶ ሲቀጣ አየህ?
ማንም አጥፍቶ የተቀጣ አለ? የለም። በቃ ስጥ።
ከአንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምንድን ነው የምትለኝ?
ሶስት አንተ አራተኛው ነው ማለት ነው።
ቶሎ በል መንጃ ፈቃድ አንተ።
ኧረ እኔ ከነጋ እኮ ምንም አልሰራሁም።
ቶሎ በል። ከስራ ግብር ነው ያማት።
ፊት ለፊት አይገጭም። ሲገጭ እሺ ሸጎጥ ነው የሚደረግ ከስር።
እሺ።
አሰራሩን ታውቃለህ። ምንድን ነው እዚህ እንትን በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ።
እሺ።
አዎ፣ እዛ ጋር ካሜራ ምናምን ስላለ ነው።
እሺ።
ሌላ ጊዜ በሲክስ አሰግጥ።
እሺ።
በሲክስ ስጥ።
እሺ።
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 አዎ፣ ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደብኩት።
መንገዱ አለፍ ብላለህ። እዛች አዎ።
ወረድ ብዬ እዛ ነው።
አዎ አለ።
በቃ መልካም ውሎ። እሺ።
እሺ።
አዎ፣ ነገም እንገናኛለን። ነገም ትቀጣኛለህ። አዎ፣ እለፍ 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 እለፍ፣ አዎ፣ እለፍ እለፍ።
ነገ እንገናኛለን። ደስ ይላል። ልጁ ምን ሊያገኝ ነው ታዲያ? እሱም በየቀኑ ቅቅል የሚያስበላበትን በየቀኑ ከቀጣው። ኧረ ተውን ትራፊኮች አላችሁ ግን እስኪ ቅድሚያ እናንተ subscribe አድርጉት። ትራፊኮች subscribe አድርጉት ቅድሚያ። ከባድ ነው። በየቀኑ የቅቅል ቅጣት፣ በየቀኑ የቅቅል ቅጣት ከተቀጣጣን ከባድ ነው።
አቤት አቤት። አቤት አቤት።
ብላችሁ ብላችሁ ደግሞ ኢትዮጵያ ያስገባችሁ አይ የዩናይትድ ደጋፊ ብለን ብንታቸው ጥሩ አይደለም። ለማንኛውም ይሄ ሰውዬ ግን አይመቸኝም ጥሎብኝ። እንግዲህ ያው ማንነቴን ታውቃላችሁ ማለት ነው። ማለት የማ ደጋፊ ነው ብላችሁ እንደምታስቡ እርግጠኛ ነኝ ማለት ነው። ያው ሰው ከማመሳሰል አንጻር ነው። ለማንኛውም ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበረ። ቀጣይ በሌላ ፕሮግራም እንገናኛለን። እስኪ እናንተም comment እያደረጋችሁኝ ሀሳብ አስተያየት ካላችሁ፣ ቪዲዮ ሲመቻችሁም like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁም ደግሞ subscribe አድርጉ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው bye bye።